እንደ አውሮፓውያኑ የዘመን ቀመር በ1970 የተጀመረው የኢትዮ ቻይና የሁለትዮሽ ግንኙነት ግማሽ ክፍለ ዘመን አስቆጥሯል። የሁለቱ ሀገራት ግንኙነት በአሁኑ ሰዓት አጠቃላይ ስትራቴጂያዊና ትብብር ላይ የተመሰረተ አጋርነት ላይ ደርሷል። ይህም የኢትዮ ቻይና የግማሽ ክፍለ ዘመን ግንኙነት ከፍተኛ ደረጃ ላይ መድረሱን ማሳያ መሆኑን በቻይና የኢትዮጵያ ባለሙሉ ስልጣን አምባሳደር ተሾመ ቶጋ ገልጸዋል።
ስትራቴጂያዊና ትብብር ላይ የተመሰረተ አጋርነት ነው። በእንግሊዝኛ Comprehensive Strategic Cooperative Partnership የሚባለው ነው። ይሄ በሁለቱ ሀገሮች መካከል ያለ ከፍተኛ የግንኙነት ደረጃ የሚያሳይ ነው። ይሄ በፖለቲካ ዲፕሎማሲ፣ በስትራቴጂያዊ አጋርነት፣ በሁለትዮሽ ጉዳዮች፣ በዓለም አቀፍ ጉዳዮች፣ በ regional ጉዳዮች የሚተባበሩባቸው መድረኮች አሉ። በሌላ በኩል ደግሞ ቅድም እንደገለጽኩት በስፋት ከቻይና ጋር ያለን engagement ደግሞ በ economic ዲፕሎማሲው ነው። ስለዚህ ባለፉት 50 ዓመታት በዚህ ረገድ ምንድን ነው የተሰራው? ምንድን ነው ያገኘነው? በተጨማሪ ምን መስራት ይኖርብናል የሚል ጉዳዮች ላይ dialogue ለማድረግ፣ ውይይት ለማድረግ፣ በዚህም ደግሞ በርካታ ተዋናዮች እንዲሳተፉ ለማድረግ እቅድ ይዘናል።
የኢትዮ ቻይና 50ኛ ዓመት ግንኙነት በተለያዩ ዝግጅቶች ለማክበር መታሰቡን አምባሳደር ተሾመ ቶጋ ገልጸዋል።
በዓሉ የምናከብርበት መሪ ቃልም ኢትዮጵያና ቻይና ነባር ስልጣኔዎች አዲስ አጋሮች የሚል ነው። ስለዚህ ለዓለም ኢትዮጵያና ቻይና አስተዋጽኦ እንዳበረከቱት፣ በስልጣኔ እንዳበረከቱት ሁሉ አሁንም ደግሞ አጋር በመሆን ለሁለቱ ሀገሮች ብቻ ሳይሆን ደግሞ አጠቃላይ ለዓለም ሰላም፣ ለአፍሪካ ሰላም፣ ለአፍሪካ ቀንድ ሰላም በጋራ የሚሰሩበት፣ በ climate change ጉዳይ ላይ፣ በሌሎች ዓለም አቀፋዊ ጉዳዮች ላይ በጋራ የሚሰሩበት አጋርነት እንዳለ ለማሳየት ነው። በተለይ ደግሞ ግንኙነቱ ከ2000 እንደ አውሮፓ አቆጣጠር ቻይናና አፍሪካ የቻይና አፍሪካ መድረክ ከፈጠሩ በኋላ በዚህ ረገድ ኢትዮጵያ ከአፍሪካ ግንባር ቀደም ተጠቃሚ አገር ነች። ስለዚህ ያንን በሚያሳይ መንገድ የፖለቲካ dialogue ለማድረግ ነው አንደኛው ያሰብነው። ሁለተኛው ቅድም እንዳልኩት በቱሪዝም፣ በንግድ እንደዚሁም ደግሞ በኢንቨስትመንት ኢትዮጵያ ያላትን ሰፊ እምቅ ሀብት በስፋት ለማስተዋወቅ የሚያስችል የተለያዩ የኮንፈረንሶች በቻይና ውስጥ በቤጂንግ እና የእኛ ቆንስላ ያሉባቸው በጓንዦ፣ በሻንሃይ እና በቾንችን አካባቢ እና ሆንግ ኮንግ ሰፊ የማስታወቂያ መድረክ ለማዘጋጀት እቅድ ይዘናል። ይህንን እየሰራን ያለን።
የኢትዮጵያን ልማትና እድገት በመደገፍ ቻይና ከፍተኛ አስተዋጽኦ እንዳላት ያነሱት አምባሳደሩ በቀጣይ የሁለቱ ሀገራት የትብብር መስኮችን ገልጸዋል።
የቀጥታ የውጭ ቀጥተኛ ኢንቨስትመንት አሁንም ትኩረት ሰጥተን የምንሰራበት ነው የሚሆነው። ንግድ ላይ የንግድ መጠኑም ደግሞ የምርት አይነቶችም እንዲሰፋ ያው አቅርቦቱ ነው የሚወስነውና እሱን እንሰራለን። አዲስና ትልቅ መስክ ብለን የምናየው ቱሪዝም ላይ ነው። ቱሪዝም ላይ ብዙ ኢንቨስትመንት ተደርጓል። ብዙ የማስተዋወቅ ስራ፣ የ marketing ስራ መስራት አለብን። ይሄን ከሰራን ግን ከቻይና በጣም ተጠቃሚ መሆን እንችላለን። በአመት ወደ 160 ሚሊዮን ቻይናውያን ወደ ውጭ ለጉብኝት ይወጣሉ። ኢትዮጵያ ደግሞ በጣም ብዙ እድል፣ አመቺ እድል አላት። አንደኛው አየር መንገዳችን ወደ አምስት ከተሞች ይበራል። ቻይና አምስት ከተሞች ይበራል። በሳምንት ወደ 40 ቀጥተኛ በረራዎች አሉ ከቻይና ወደ አዲስ አበባ። እስካሁን ባለን በአብዛኛው ብዙ ቱሪስቶች መሳብ አልቻልንም። ትኩረትም አልተሰጠም ነበር። በአብዛኛው ትኩረት የሰጠነው ለንግድና ኢንቨስትመንት ነበረና አሁን ቱሪዝም ላይ ለውጥ እናምጣ ብለን፣ departure እናምጣ ብለን እየሰራን ያለ ነው። ሌላው ቴክኖሎጂ ሽግግር ነው። ቴክኖሎጂ ሽግግር የቻይና ቴክኖሎጂ በአብዛኛው ለእኛ ሊስማማ የሚችል፣ ምክንያቱም እድገታቸው የአጭር ጊዜ ስለሆነ እነሱም ያለፉበት መንገድ አለ። በግብርና ብንወስድ፣ በ mining ብንወስድ፣ በግንባታ ብንወስድ ብዙዎቹ ቴክኖሎጂዎች በቀላሉ ወደ እኛ ማሸጋገር እንችላለን። ለእኛ በሚሆን መንገድ ማላመድ እንችላለን እና እሱንም በተመለከተ እቅድ ይዘን እየሰራን ያለ ነው። ከዚህ ጋር ተያይዞ ትልቁ ትኩረት አሁን የምንሰጠው ጠቅላይ ሚኒስትራችንም ለቻይናው ፕሬዝደንት ያቀረቡት አንዱ ጥያቄ በሰው ሀብት ልማት ላይ ነው። ስለዚህ ከዛ አኳያ scholarship ይሰጠናል።
አምባሳደር ተሾመ ቶጋ የኢትዮ ቻይና 50ኛ ዓመት ግንኙነት በተመሳሳይ መልኩ አዲስ አበባ በሚገኘው የቻይና ኤምባሲም በተለያዩ ዝግጅቶች እንደሚከበር ገልጸዋል።